አሌክስ እባላለሁ። የግል ድርጅት ውስጥ በጥሩ ደሞዝ ተቀጥሬ ነው የምሰራው፣ ግን ብሩ አይበቃኝም። ከወር እስከ ወርም አያዳርሰኝም። እንደኔ የተቸገራችሁ አሁን መፍትሄውን አግኝቼዋለሁ። አብራችሁን ቆዩ። ቀኔ በጣም ጥሩ ነበር። በአሪፍ የስራ መንፈስም ነበር ያሳለፍኩት። አልፎ አልፎ ከስራ ስወጣ ወደ ቤት ከመግባቴ በፊት ቤተ ክርስቲያን የመሳለም ልምድ አለኝ። ዛሬም ቤተ ክርስቲያን ደርሼ ከተሳለምኩ በኋላ ለ10 ደቂቆች ያህል ስብከቱን ሰምቼ እወጣለሁ ብዬ ባልኩበት ቅጽበት በድምፅ ማጉያው በኩል ሰባኪው እንዲህ ሲል ሰማሁት።
መፍትሄው ምንድን ነው ስትሉ አስራት ማውጣት። የሚገባን ለእግዚአብሔር ባለመስጠታችን ገንዘባችንም በቀዳዳ ከረጢት እንደተቋጠረ አሸዋ ነው አይደል የተባለው ነው። በላይ ይገባል፣ በታች ይፈሳል። የመንግስት ሰራተኛው ወሩን ከአራት ይከፍለዋል ይባላል። እውነት ይሁን ሐሰት እናንተ ክፈሉ። የመጀመሪያው ደሞዝ የተቀበለበት ሳምንት ሳምንተ ፍስሐ ይባላል አሉ። ገንዘብ በደንብ ስለሚቀበልበት። ሁለተኛው ሳምንተ ኦዲት ይባላል። ለካፌ እኔ ያልከፍላለሁ፣ ለቤት ኪራይ እኔ ያልከፍላለሁ የሚልበት ነው። ሶስተኛው ሳምንተ ፍዳ ይባላል። ምክንያቱም አልቋል፣ የፊተኛውም አልደረሰም፣ የኋለኛውም አልቋል። አራተኛው ሳምንተ ተስፋ ይባላል። ለደሞዝ ደሞዝ ሳምንት ይመጣል እያለ የሚበደርበት ጊዜ ስለሆነ ማለት ነው። ሳምንተ ተስፋ። ይህንን ሁሉ ችግር ያመጣው ምንድን ነው? አስራት በኩራት አለማውጣታችን። ከቃሉ ጋር ናቸው። አስራት አለማውጣት እንዲህ ያለ ድሃ ያደርጋል፣ እንዳንበረክት። እኔ እግዚአብሔር ያየኛል፣ እናንተ እኔ ልቤን ባታዩት እግዚአብሔር ያየኛል። እናንተ ወይም እዚህ ያሉት የቤተክርስቲያን አባቶች እንዲወድ ብዬ ምንም እንደማልናገር መድኃኒዓለም ያውቃል። እኛ ራሳችን የነፍሳችን እንኳን ብንተው በረከት እንድናገኝ ለእግዚአብሔር አስራታችን እንውጣ። ጫማም የሚሰፋ ይሁን ሹፌርም ይሁን ማንኛውም ሰው ቢሆን በቀን 10 ብር ካገኘ አንዷ ብር የእግዚአብሔር ነው። ያችን እንስጥ አበርክተን እንቀበላለን። እሺ።
ይህን ትምህርት ከተማርኩ በኋላ አስራት በኩራት ማውጣት ጀመርኩኝ። አሁን ላይ እግዚአብሔር ይመስገን ኑሬ በረከት በበረከት ሆኖልኛል። እኔስ በዛች ቅጽበት ተማርኩኝ። ስንቶቻችን ይሆን የነፍስ ዋጋ የሆነውን ዕዳችንን የከፈልነው? የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እንዲል መጽሐፉ።